ለምሳሌ እኛ ትልቅ የሆነ የቡና ምርት አለን አይደለ? ትልቅ የሆነ የቡና የተፈጨ ቡና ደግሞ importer ም ነን። ገባ? እነ ኔስሊ ማየት ትችላለህ፣ እነ ኔስካፌን ማየት ትችላለህ።
ባደጉት ሀገራት inflation rate ከነጥብ በኋላ ባለ ቁጥር ሲጨምር ስብሰባ ያዘጋጃሉ። Like የሀገሩ ትልቅ ኢኮኖሚስቶች ተሰብስበው እንዴት ነው ይሄንን solve ማድረግ ያለብን?
አንተ import ለማድረግ መጀመሪያውኑም ስትነሳ ያለህን ነገር import ለማድረግ ማቀድ የለብህ።
By the way አንድ መስራት የሌለብን ስህተት ምንድን ነው? አንድ ሀገርን ከአንድ ሀገር ጋር ስናነጻጽር መንዝረን አይደለም ማነጻጸር ያለብን።
አሁን ጥያቄ እኮ ምን መሰለህ፣ በምን ፍልስፍና ተይዞ ነው ቡና ልከህ ቡና የምትቀበለው? በምን ፍልስፍና ተሰልቶ ነው የቅባት እህል ልከህ ዘይት የምትቀበለው? በመንገድ ላይ ስትሄዱ መኪና ሲራገፍ ታያላችሁ አይደል? ከዛ ደግሞ የሆኑ ፋብሪካዎች ልንዘጋ ነው በጥሬ ዕቃ እጥረት የውጭ ምንዛሬ ችግር አለብን ይላሉ። ለምን? አሁን እነዚህ ሰዎች ከየት ነው የሚያመጡት ውጭ ምንዛሬውን? $1.5 ማኪያቶ የገዛው ሰውዬ በወር $1,000 earn እያደረገ ሊሆን ይችላል። ልዩነቱን አየኸው? አንተ 1,000 ኢትዮጵያ ብር ተከፍሎ በብር ከ50 ማኪያቶ ጠጣት።
የት ነው የምጠጣው? የምን ማኪያቶ? የኮኮናት ራሱ አጠጣም።
Expensive እኮ ነው ኮኮናት። ሲኒውን ባዶ ሲኒ አይሰጥህም።
ሰላም ዳማ ፖድካስቶች፣ ሰላም ናችሁ ወይ?
እንደምን አላችሁ? የሳምንት ሰው ብሎን መተናል።
መተናል መተናል።
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። ሁሉ ሰላም
እንዴት ነበር ሳምንቱ?
አለን አለን አለን።
ሁሉን ይመስገን ነው እንግዲህ አለን ደህና። በክረምቱ ጎርፍ እያመለጠ።
አዎ እናት።
አዎ፣ በዚህ አመት በዛ አይደለ?
አዎ፣ በዚህ አመት በዛ። ግን ያው ዛሬ ይህችን episode ለከፈታችሁ የዳማ ፖድካስት ይባላል። ዘወትር ማክሰኞ በዚህ ሰዓት የሚቀርብላችሁ ነው የሚሆነው። ያው እንግዲህ ዩቲዩብ ላይ ናለ ያለው፣ ተራኪ app ም ላይ አለን፣ ስሙም ላይ አለን። እንግዲህ እኔ ሄኖክ እባላለሁ።
እኔ ባቢ እባላለሁ።
እኔ ማርያማዊት።
AKA ማርያም።
AKA።
እኔ ከጆሲ ትጀምራለህ ብዬ ነበር።
አይ አቆምኩኝ እኮ በቃ።
አትናገሩብኝ አልኩ አይደል እንዴ ምናምን።
ብር የምታሳልቅ።
ለማንኛውም ዳማ ፖድካስት ነው እንግዲህ የባለሙያ አስተያየት ሀሳብ ሳይሆን ከኛ ካጋጠመን ካየነው እንደ ማንኛውም የህብረተሰብ ክፍል ከምናስተውላቸው ነገሮች አንዳንድ research ኦችን ነበብ ነበብ አድርገን ይዘን የምንመጣቸውን discussion ኦች ነው እኛ ላይ የምታገኙት። ሀሳብ አስተያየታችሁን ጻፉልን፣ ላኩልን፣ እንቀበላለን። ግን like አድርጋችሁ ግቡ፣ subscribe ማለት አዎ፣ እንትን ትኬቱ
Like አድርጋችሁ ግቡ።
ሳይሰሙን ማለት ነው።
ይሄማ ደስ ይላል።
እንደዛ like አድርጋችሁ ግቡ፣ ችግር የለም። ካልሆነ unlike ታደርግ ታነስታላችሁ መልሳችሁ። ለማንኛውም ጎርፍ እንዴት ይዟችኋል?
Especially ባለፈው ሳምንት ላይ በጣም ከባድ ነበረ።
ከባድ ብቻ።
የምናየው መንገድ ላይ የምናየው ጎርፍ በጣም ነበር የሚያስፈራው።
አዎ፣
ማለት እኛ ሀገሩ ላይ አይመስልም። ይሄ landlocked ያልሆኑ country ዎች የሚያጋጥማቸው እንትን አለ አይደል?
የውቅያኖስ ማዕበል ምናምን
ሱናሚ ምናምን ሲመጣ የሚሆነው ነው የሚመስለው እና
እና ግን የሚገርመው ትንንሽ ወንዞችም እየሞሉ መንገዱን መሙላት ጀምረዋል። በሚገርመው
Common ሆኗል። በቃ አሁን በውሃ የሆኑ ወንዞች ወይ ደግሞ ክረምት ክረምት ወንዝ የሚሆኑ አስፋልቶች አሉን አይደለ?
አዎ።
ሀይቅ ምናምን የሚሆኑት እነሱ አስፋልቶቻችንም እየሞሉ ምናምን ስታይ ከምር እንዴት ነው ነገሩ? በነገራችን ላይ ማለት ነው በዚህ በአስፋልት በምናምን ጉዳይ ትዝ ይልሻል ማራም፣ እንደዚህ አንዳንድ መንገዶች ስንሄድ እናያለን። ይሄ ቦታ ውሃ ያከትራል እላለሁ። እንደዚህ በደጉ ዘመን ማለት ነው። እንዲሁ አይተው ያስታውቃል። ምክንያቱም በቃ አንተ አንድ ነገር የ level ኡ ወደ መደገፊያው side ሆኖ በዛ በኩል ውሃ የሚያፈስ ነገር ከሌለ በቃ ውሃ እንደሚያከትር ግልጽ ነው። ምክንያቱም ውሃ መሄጃ ይፈልጋል። ውሃ መሄጃ ካጣ በቃ ቻው ቻው።
ከትሮ ነው የሚቀረው።
ግን በጣም የተለየ ነገር ያየሁት በዚህኛው ጎርፍ ምንድን ነው ታውቃለህ? ያው common ነው በእርግጥ እኛ ሀገር ላይ አመት አመት common ነው። በተለይ በተለይ ወደ ከአዲስኮ ወደ ሳሪስ አቦ ስትወርድ አንድ ቦታ አለች። እዛ common በየአመቱ በቃ ግድ ነው። አሁን እንደውም ዘንድሮ እሷ ቦታ ትንሽ ተሽላለች ባይ ነኝ፣ ግን common ነው እና ይረሱታል። ግን ዘንድሮ ያየሁት ነገር እዛ ውሃ ውስጥ በድፍረት የገቡ መኪኖች እና ጋቢናቸው ውስጥ ውሃ ገብቶ ምናምን ምን አስባችሁ ነው እያልኩኝ ነበር።
እኔ እንደውም የእነሱ ነው የገረመኝ እውነት ለመናገር።
ውሃውን ሞልቶ እያዩት እንዴት ገብተው ነው ወይስ ከገቡ በኋላ ደራሽ ወንዝ መጥቶ ሞልቶት ነው?
ሌላ አማራጭ መንገድ አለ?
Exactly.
ሌላ አማራጭ አለ ግን።
ጥያቄ ሆኖብኝ ነበር።
መቆም፣ አለመግባት ወደ ውሃው።
No፣ አይደለም። አይ፣ ያንን መንገድ ለማለፍ ሌላ አማራጭ አለ ወይ?
በቃ
No፣ አማራጭ የለም፣ ግን መቆም ገብቷል። አንተ ለምሳሌ አንድ መኪና በጭስ መውጫ ውስጥ ውሃ ከገባ በቃ ወደ ሞተሩ ይመጣል።
በስመ አብ።
ጋቢና ውስጥ ገባ ማለት ውሃ ደግሞ በጭስ መውጫህማ ኧረ ቆየ ከገባ።
አናቱ ድረስ አይቻለሁ እኔ።
ምንድነው የምስማማው? ለምሳሌ የሆነ ቦታ ቆመ ሄደህ አንተ ሳታውቀው ኃይለኛ ዝናብ ዘንቦ ምናምን ከሆነ okay fine፣ ግን አይሆንም፣ እንደዛ አይሆንም። የውሃው የዝናቡ መጠንና የ drainage ኦቻችን መጠን አልተጣጣመም።
መጠን
ልክ ሀገሪቷ የ import ና export ምጣኔው እንደማይጣጣመው ማለት ነው።
በጣም።
እሱ we were talking about like የሆነ ጊዜ እያወራ ነበር፣ ትዝ ይላል።
Same thing like that። እንትን የቅባት እህል ኤክስፖርት አድርገን ሰሊጥ ምናምን ልከን
ዘይት።
የዘይት ድፍድፍ፣ አረ እንደው ዘይቱም ጥሩ እኮ ነው። አንዳንዴ ከሆነ ዘይቱም ጥሩ እኮ ነው። የዘይት ድፍድፍ ይመጣና እዚህ ይጨመቃል። እንደዛ እንደሚያደርጉ ታውቃለህ።
ድፍድፉን አምጥተው እዚህ
ድፍድፉ ነው እንጂ እዚህ ሀገር ላይ ለምሳሌ ራሱ ፋብሪካው አሉ።
ራሱ ዘይቱ አይገባም።
አሁን ለምሳሌ በስም መጥራት የምትችላቸው ሁለት ትልልቅ ፋብሪካዎች አሉ። የነ ፊቤላ እና የወርቁ አይተነው WA የሚለውም ማየት ትችላለህ። ሁለቱም ግን የቅባት እህልን ዘርተው አጭደው አብላልተው ምናምን አይደለም ዘይት የሚያመርቱት። ድፍድፉ ይመጣና እሱ ተጨምቆ ነው ዘይት የሚወጣው። እንዳውም ከነሱ ከትልልቆቹ ይልቅ ድሮ ካስታወሳችሁ ትንንሽዬ ዘይት ቤቶች ነበሩ ብዙ ቦታ፣ አነስ አነስ ያሉ ዘይት ቤቶች።
Almost በየሰፈሩ።
በየሰፈሩ በቃ። ከዛ የኑግ ዘይት ምናምን ይልህና ኑጉን literally እዛው ነው የሚጨምቁት።
መቼ ነበር እንደዛ እኛ
Oh yeah፣ ኧረ ነበር።
ቅርብ ጊዜ።
የምርህን ነው?
እውነት ቅርብ ጊዜ ድረስ።
በደጉ ጊዜ ትላለህ።
በደጉ ጊዜ። አይ፣ አላውቅም ነበር እንደዛ እንዳለ።
ዳቦ 20 ሳንቲም ምናምን በነበረ ጊዜ። አዎ፣ ስለ እቺ ትላንት ናት by the way፣ ሩቅ ታሪክ አይደለም። ዳቦ 20 ሳንቲም ስለ
እንትን ነው ግን ማለት ለምን አይቀያይሩትም? ይሄ substitution የሚባለው ነገር አለ አይደለ? Import export by the way
እስቲ ወደዛ ከማለፋችን በፊት ለማያውቀውም ሰው ኤክስፖርት ምንድን ነው፣ ከዛ ደግሞ import substitution ምንድን ነው የሚለውን term wise ም explain በማድረግ ብንጀምር ጥሩ ይመስለኛል።
Import export substitution።
ዝም ብለን እንትን ከምንል።
አዎ፣ እርግጥ ነው import export substitution ላይ ከመገባቱ በፊት macro economy ምንድን ነው፣ micro economy ምንድን ነው፣ ኤክስፖርት ምንድን ነው፣ import ምንድን ነው የምንላቸውን ነገሮች ነው ማየት ያለብን። Of course ለምሳሌ macro economy የምንለው even ቃሉ እንደሚያሳይህ vast የሆኑ ነገሮች ወይም ደግሞ ትልልቅ ነገሮች፣ ለምሳሌ export ን፣ import ን፣ budgeting ን፣ የሀገር እዳን፣ deficit ን፣ trade balance ምናምን የሚባሉ ነገሮች ነው የሚዳስሰው። ይሄ macro economy የሚባለው በ wide angle ነው የሚያየው። ብዙ ጊዜ ባለስልጣናቶቻችን በ confidence የሚያወሩት ስለ macro economy ነው። Micro ዋ ላይ መግባት አይፈልጉም። ለምን መሰለህ? Micro economy ከሆነ ደግሞ individual based ይሆናል። እያንዳንዳችን ላይ ስለሚያመጣው like የእኔ ገቢ ምንድን ነው፣ ያንተ ገቢ ምንድን ነው፣ አንተ ገቢህ ምን ያደርግልሃል፣ አንተ በገቢህ ምን ታደርግበታለህ፣ ገቢህ ጨመረ ወይ ይሄንን ነው የሚያየው micro economy። ስለዚህ ባለስልጣናቱን አሁን ለምሳሌ ጠለቅ አድርገህ ስለ micro economy አውሩ ብትላቸው አገሪቷ በጣም የሆነ በቃ ላረለ crisis ላይ እንደገባች ቁጥሩ ይናገራል። Macro economy ውን አውሩ ስትላቸው ግን internationally ስለሆነ የሚወራው እዳችን ቀንሷል እኮ፣ ኤክስፖርታችን አምና ከነበረው በዚህ ያህል ጨምሯል ምናምን ይሉሃል። አንተ ኪስ ግን የሚገባ ነገር የለም። ስለዚህ አንተ አይታይህም። አሁን ሰፊው ህዝብ አይታየንም። የ macro economy effect እኛ ላይ አይደለም የሚገለጠው፣ እንደ ሀገር ነው የሚገለጠው። Or ደግሞ እዛ ስራ ላይ ያሉ ሰዎች ናቸው በጣም የሚገባቸው ያ ነገር ማለት ነው። እና export ና import ላይ ደግሞ ስትመጣ ምንጊዜም አንድ ሀገር ታስገባለችም ታስወጣለችም። እንደዛ ካልሆነ አትኖርም። በዚህ አይደለም በ globalization ዘመን፣ በ slave trade ጊዜ እንኳን የሌላ ሀገርን resource ካላመጣህ ወደ አንተ፣ የአንተን resource ወደ ሌላ ሀገር ካልወሰድክ survive ማድረግ አትችልም። ግን አንተ ጋር ያለ ነገር ሌላው ጋር የለም፣ ሌላው ጋር ያለ ነገር አንተ ጋር የለም። ልክ ይሄ concept ነው import export ን ይዞት የመጣው።
Basically እንትን ይሄ ዲፕሎማሲ ምናምን ግንኙነት ሲባል main point ኡ ይሄ ነው።
በቃ ንግድ ነው።
አብዛኛውን ጊዜ የሆነ ነገር እኛ ጋር አለ ለእናንተ የሚያስፈልጋችሁ፣ እናንተ ጋር ያለ እኛ ጋር እኛ የሚያስፈልገን፣ ስለዚህ እንቀያየር። አዎ፣ አብዛኛውን ጊዜ import የምናደርገው ነገር ይታወቃል እኛ ሀገር፣ ኤክስፖርት የምናደርገውም ነገር በደንብ እንደሚታወቀው ሁሉ ማለት ነው። እና ልክ የሆነ ሀገር ለምሳሌ ከኛ ጋር ዲፕሎማሲያዊ ግንኙነት ማድረግ ሲፈልግ usually እነዛን ነገሮች ፈልጎ ነው የሚመጣው። ለምሳሌ አሁን ከኢትዮጵያ ጋር የሆነ ግንኙነት ማድረግ የሚፈልግ ሀገር diamond ፍለጋ ወይ ምናምን አይመጣም።
አለ በእርግጥ ግን
አለ፣ ግን ያን ያህል resource የለንም የ diamond። Diamond ከፈለጉ እንትን መሰለኝ ብዙ ያለው South Africa መሰለኝ ብዙ ያለው diamond ምናምን።
Central African Republic አሉ፣ እነ ኮንጎ ምናምንም አላቸው diamond።
አሁን እኛ ጋር የሚመጡት ግን more ቡና ከፈለጉ or ይሄ የሻይ ምናምን ነገሮችን ከፈለጉ፣ የሚጠጣ ነገር ከፈለጉ basically ወደ እኛ ይመጣሉ። ከዛ እኛም ከእነሱ የምንፈልጋቸውን ነገሮች እንወስዳለን።
By the way ከሰራህበት ኤክስፖርት የማይደረግ ነገር የለም። ማለት like ከሰራህበት ምንድነው መሰለ፣ value adding የሚባል ነገር አለ። ወይም ደግሞ የአንድን ጥሬ እቃ አንተ value add ማድረግ ወይም ደግሞ አንድ step ወደ ላይ ከፍ ማድረግ or ሁለት step ወደ ላይ ከፍ ማድረግ ማለት ነው። ለምሳሌ እኛ ትልቅ የሆነ የቡና ምርት አለን አይደለ? ትልቅ የሆነ የቡና የተፈጨ ቡና ደግሞ importer ም ነን። ገባ? እነ ኔስሊ ማየት ትችላለህ፣ እነ ኔስካፌን ማየት ትችላለህ። ገባ? አንተ ቡና እያመረትክ ያንተን ቡና ወስደው it could be ዱባይ or የሆነ ሀገር ላይ ያብላሉትና ፈጭተው ቆልተው ምናምን በቃ በሚፈለግ ተደርጎ ተመልሶ ለአንተ ይሰጣል።
ለራሱ ይሰጠዋል።
ከዛ አንተ የምን ተጨምሮብህ ትከፍላለህ? የማሸጊያውን፣ የ shipping ኡን፣ ቀረጡን ምናምን ተጨምሮብህ የሆነ ግራም ቡና በትልቅ ዋጋ እዚህ ትገዛለህ።
አንተ ኤክስፖርት በምታደርገው ሁላ ሊሆን ይችላል። 1 ኪሎ ኤክስፖርት ባደረግከው ግማሽ ኪሎ ወይ ሩብ ኪሎ ሊሆን ላይ ይችላል የምትገዛው ከነሱ ማለት ነው።
የራስሽ ቡና Exactly። ምክንያቱም ደግሞ ምንድነው መሰለህ፣ ኤክስፖርት አሁን በጣም ብዙ ሰው እዚህ ጋር ምን እንሸወዳለን መሰለህ፣ ኤክስፖርት ጨመረ ወይም ደግሞ ኤክስፖርት ምናምን ምናምን ሲባል automatically በቃ እንዳሻን አድርገን ገበያውን መቆጣጠር የምንችል፣ እንዳሻን አድርገን monopoly ማድረግ የምንችል ይመስለዋል። የኤክስፖርት ገበያ እንደ እነ ሸምስና እንደ መርካቶ ሱቅ አይደለም። የኤክስፖርት ገበያ አንተ አይደለህም ዋጋውን የምተምነው፣ international market ኡ ነው ዋጋውን የሚተምነው። ለምሳሌ ቡናን ብታነሳ በየሳምንቱ፣ እስካሁን ባለኝ መረጃ መሰረት በየሳምንቱ ማክሰኞ ማክሰኞ ዋጋው revise ይደረጋል።
የቡና ዋጋ?
አዎ፣ የቡና ዋጋ revise ይደረጋል።
Internationally ማለት ነው።
Based on በኒውዮርክ የቡና ገበያ ነው የሚመራው። ስለዚህ አንተ ብድግ ብለህ ዛሬ ቡና ስላለኝ አንዱን ግራም ቡና በዚህ ዋጋ ነው የሚሸጠው ማለት አትችልም። That's where it comes value add ማድረግ የሚመጣው እዛ ጋ ነው። Value add ካረከው ግን ኳሱ አንተ ጋ ነው። ገባ? እንዲጠጣ አድርገህ ከሆነ የምትልከው processed አድርገኸዋል። ማንም ሰው ቀጥታ ለምሳሌ አንተ እዚህ በጆንያ አሽገህ የምትሸጠውን ቡና ጀርመን ሀገር ብትወስደው ሄዶ process ተደርጎ ተፈጭቶ pack ተደርጎ ነው አይደል ወደ ገበያ መውጣት ያለበት። ስለዚህ cost ኡ ይጨምራል ማለት ነው። አንተ ግን ይሄንን ነገር እዚህ ገለኸው አሽገኸው በቃ ready to use አድርገህ ከሆነ የምትልከው አንድ ተራ ሱፐር ማርኬት፣ ጀርመን ውስጥ ያለ ተራ ሱፐር ማርኬት ቡና ካንተ ይገዛል ማለት ነው። አሁን ግን ቡና ከኛ የሚገዙት ግን የማብላላት አቅም ያላቸው ተቋማት ናቸው ካንተ የሚወስዱ።
Step ቀንሰ እንትን ማለት ነው።
Exactly። በቃ ጥሬ ዕቃ እንደመሸጥ ማለት ነው። እኛ አሁን ጥሬ ዕቃ ነው የምንሸጠው። ቡና ላይ ብቻ አይደለም by the way፣ anything ፍራፍሬ ምንም ብትሄድ እንደዛ ነው።
Substitution አሁን ምንድን ነው ነው main point ኡ፣ import እና import export substitution የሚባለው ነገር። ምክንያቱም more TV ላይ ምናምን የምንሰማ ከሆነ currently ኢኮኖሚስቶች ምናምን ተሰብስበው ብዙ የሚያወሩበት ነገር ቢኖር ይሄንን ነገር ነው፣ import export substitution የሚባለው ነገር ማለት ነው። እና ምንድን ነው ማለት እኔ ትንሽ እንትኑ አለኝ፣ ኖሌጁ አለኝ ምን እንደሆነ፣ ግን like broad እንትን ካለ እስኪ።
Import substitution እኮ ሲባል ለምሳሌ የምታስመጣው like import ማድረግ ማለት ማስገባት ነው ወደ ሀገር አይደለ? ስለዚህ import የምታደርገውን እቃ እዚህ ሀገር substitute አድርገህ ራሱን መስራት መቻል ነው። ለምሳሌ ቅድም ያነሳው point አለ አይደለ? ይሄኔ ዘይት import እናስደርጋለን in which እኛ ግን raw material ኡ እዚያው አለን አይደለ? ስለዚህ ያንን ዘይት ማስገባቱን ትተውና ዘይት ማምረቱን እዚሁ ትጀምረዋለህ ማለት ነው። ስለዚህ እዚህ መሰራት የሚችሉ ነገሮችን በቃ import ማድረግ አቁመህ እዚሁ substitute ማድረግ።
ግን አሁን ጥያቄው ምን መሰለህ፣ ለምሳሌ የሆነ already የሆነ ግንኙነት ትፈጽማለህ ከሆነ ሀገር ጋር አይደለ? የሆነ ያህል አቅርቦት ለምንትን ለማለት ማለት ነው። እሱን ብትቀንስ ችግር ውስጥ አትገባም? Like ይሄ substitution የሚባለው ነገር ከዛ ስለሚጀምር ማለት ነው።
አዎ፣ ትንሽ ወደ ኋላ ልመልስህና just data ዎቹንም ለማንሳት ያህል ምንድን ነው ኢትዮጵያ ለምሳሌ basically ምንድን ነው ኤክስፖርት የምናደርገው፣ በቃ top የምንላቸው ኤክስፖርቶቻችን ምንድን ናቸው የሚለውን ብታይ ለምሳሌ ከ30% በላይ የሚሆነው የቡና ነው እና የሻይ ቅጠል ምናምን ምርቶች፣ spice ምናምኖች ናቸው።
ትልቁን የሚወስዱት። ከዛ የቅባት እህሎች አሉ። ከዛ ደግሞ እነዚህ edible vegetables ምናምን የምንላቸው ነገሮች አሉ። Top የምናስወጣው ይሄንን ነው። ይሄ ምንድን ነው የሚነግርህ? Basic need ኣችንን export እናደርጋለን ማለት ነው። የሰው ልጅ basic need ኡ ምንድን ነው? ምግብ፣ መጠለያና ልብስ ነው። ያው አራተኛው ላይ እየተከራከርን ነው፣ እናሳውቃቸዋለን እንደደረስንበት ትላለህ። ግን that means በሌላ ቋንቋ ምን ማለት ነው? አንተ basic consumption ህን እያስወጣኸው ነው ከሀገር ማለት ነው። እየላከው ነው ወደ ሌላ ሀገር። So ልከኸዋል ማለት ምን ማለት ነው? አትብላ አትለውም አይደል? ህዝቡን in return ምን ይፈልጋል? የሚበላው ነገር ይፈልጋል። So የሚበላውን ነገር ደግሞ ለማግኘት ምን ማድረግ አለበት? Import ማድረግ አለብህ ማለት ነው። ገባ? ስለዚህ ምርትህን ሰጥተህ process አስደርገህ ተመልሰህ ትቀበለዋለህ። አሁን አንተ import ለማድረግ መጀመሪያውኑ ስትነሳ ያለህን ነገር import ለማድረግ ማቀድ የለብህ። ያለህን ነገር import ለማድረግ ማቀድ የለብህ።
የተረፈህን ነው።
No፣ import ነው እንጂ ብለህ ለማስገባት፣ ወደ ሀገር ውስጥ ለማምጣት ያለህን ነገር
እሱ አዎ ልክ ነህ። ኤክስፖርት ስታደርግ ደግሞ like shortage ያለብህን ነገር ሲጀመር ኤክስፖርት ማድረግ የለብህም።
አንድ እሱ። አንድ ደግሞ ምን አንድ I think ባልሳሳት ታንዛኒያ ወይም ደግሞ somewhere ምስራቅ አፍሪካ ዝቅ ወዳሉት ሀገራት ላይ የሰማሁት data ምን እንደው መሰለህ የሚለው፣ ከባድ የሆነ የሻይ ቅጠል ምርት አላቸው። ኬንያም by the way በጣም ትልቅ የሆነ ሻይ ቅጠል ኤክስፖርት ነው ያላቸው። ሀገሬው ሻይ ቅጠል ሻይ አይጠጣም። ሻይ አይጠጣም ስለ በ average በጣም ሲታይ ሻይ ተጠቃሚ አይደለም። ምክንያቱም ምንድነው፣ ሻይ ቅጠል ኤክስፖርት ነው ለነሱ፣ ግን ሻይ ቅጠል import አያደርጉም። ወተት ነው የሚጠጡት። ከባድ የሆነ ደግሞ የላም እርባታ አላቸው። ስለዚህ replace አድርገውታል። አየህ፣ ዋናውን ነገር የሚፈልጉትን ውጭ ምንዛሬ እንዲያስመጣላቸው የፈለጉትን ነገር ሰጡና በምትኩ የታሸገ ነገር ደግሞ አይጠሩም መልሰው። ገባ? ሌላ ነገር ሌላ እዛ local ያመረቱትን ነገር እዛው ነው የሚጠቀሙት። ለምሳሌ ከአንድ ልጅ ጋር አንድ ቢሮ መጥቶ እያወራን ነበረ በዚህ ጉዳይ ላይ እና የኢትዮጵያ ቡና አለ more than 50% ኡ locally consume ይደረጋል። አጠቃላይ ከሚመረተው ምርት locally consume ይደረጋል። Locally consume ይደረጋል ማለት foreign currency ህን ነው እየበላኸው ያለኸው ማለት ነው። እዚህ እየተጠቀምከው ያለኸው የውጭ ምንዛሬህን ነው እዚህ እየበላህ ቁጭ የምታደርገው። አሁን መሆን የነበረበት ምንድን ነው? ቡና ትልቁ የሆነ የውጭ ምንዛሬ ማስገኛችን ከሆነ እኛ የቡናን consumption ወይ በሻይ ወይ በሌላ ነገር ተክተህ ሙሉ በደንብ በብዛት እንዲወጣ ማድረግ ነው ያለብን።
Okay፣ እንደዛ ሲሆን
ገባ? አንዳንዴም substitution ኑ እንደዚህ ነው። መተካት ማለት እንደዚህ ነው። የውጭ ምንዛሬ እንዲያስመጣልህ በጣም የምትፈልገው ነገር ከሆነ የውጭ ምንዛሬ እንዲወጣ ታደርግና ለውጭ ምንዛሬ እንዲሄድ ታደርገውና ያንን ምርትህን አንተ ግን locally የተሻለ ነገር ሌላ ነገር ወይም ደግሞ በቃ መመገብ አለብህ።
እኔ ግራ የሚያጋባኝ የነበረው ነገር እሱ ነው። አሁን clarify ያደረክልኝ ነገር ማለት ነው። ማለት already ከሆነ ሀገር ጋር agree ታደርጋለህ የሆነ ያህል amount ለመላክ፣ so substitute በምታደረግ ጊዜ like ያን amount ከቀነስክ ትልቅ danger ውስጥ ትገባለህ ብዬ አስባለሁ።
አይ እንደዛ እኮ አይደለም።
እንደዛ ነበር ይመስለኝ። እኔ በቃ 50 እንትን እንሰጣችሁ ነበረ፣ አሁን 35 ሰጣችኋል፣ 15 እኔ ጋር አስቀራለሁ።
እንደዛ አይደለም ስልህ አይ እንደዛ እኮ አይደለም። እንደዛ እኮ አይደለም። ለምሳሌ አሁን ይኸውልህ ኢትዮጵያ ላይ ለኤክስፖርት ተብሎ የተመደቡ ነገሮች አሉ። በቃ commodities አሉ። ገባ? ቡና አንዱ ነው። እነ ሰሊጥ፣ የቅባት እህል ምናምን አሉ። ከዛ በኋላ አትክልትና ፍራፍሬ ምናምን አለ። ከዛ by the way service ኡን ላይ ኤክስፖርት እናደርጋለን። ከ manufacturing sector ኡም ደግሞ የሚወጡ አሉ። በርከት ያሉ የውጪ ድርጅቶች አሉ ኢንዱስትሪ ፓርክ ውስጥ ኢትዮጵያ ውስጥ። ስለዚህ ምን እንደሚያደርጉት ያመርቱና ወደ ውጭ ይልካሉ። ስለዚህ ይሄ ምንድነው? የአምራቹ ክፍል ነው፣ የማምረቻው ክፍል ነው ይሄን ኤክስፖርት አደረገ የሚባለው። ስለዚህ አሉ፣ ብዙ ናቸው። ግን ምንድነው መሰለህ፣ deal ውስጥ ከገባ በኋላ እኮ አይደለም ልተካው የምትለው። ስምምነት ውስጥ ከገባ በኋላ ሀሳብ መቀየር የሚባል ነገር የለም።
ግራ ገብቶኝ የነበረው እሱ ነው። እንዴ የነበረው እሱ ነበር።
አይ፣ እንደዛ ማለት ፕላን ነው የምታደርገው ማለት
ግን ግዴታ ግን የለብህም። ለምሳሌ deal ኡ ሳትገባ በፊት ወይም አንድ deal ውስጥ ገብተህ ያንን deal ጨረስክ፣ ከዛ በኋላ ድጋሚ አይ እኔ እኮ ከአንተ ያንን እቃ እፈልጋለሁ ስለዚህ አምጣ የሚባል ነገር ግን የለም። በፍላጎት የሚሆን ነገር ነው። አንተም ብሩን ስለምትፈልገው የምታደርገው ነገር ነው ሲጀመር።
ያው ምንድን ነው፣ ከቀነስሽው import export ሽን ከቀነሹ የምትቀበዩንም ትቀንሸዋለሽ።
አንተ ነህ currency ውን የምታጣው።
አንድ እሱ ነው። ሁለተኛ ደግሞ አገራት ከአንተ ያው ለአንተ ኤክስፖርት አረክ ማለት ለሌላ ሀገር import ነው። ያን ሊያደርግ የሚነሳው ጥሩ የሆነ ምርትና ጥሩ የሆነ እምቅ ኃይል ካለህ ነው የሚመጣው። ለአንድ ወር አውጥተህ የምትጨርሰውን ነገርማ ምን ሊያደርግ ይመጣል አንተ ጋር? ራስህ ብላው ነው የሚልህ። ገባ? Resource ኡ ካለህ ነው። ለምሳሌ tropical ላይ ያለን ሀገራት እነ ቪየትናም ብትል፣ እነ ብራዚል ብትል፣ በዛ area ላይ ያሉ ሀገራት ብዙ ጊዜ እነዚህ ምንድነው cash crop የምንላቸው እንደነ ቡና ምናምን ያሉ ነገሮች በጣም ቦታው እንደዛ ነው፣ በቃ ለማብቀል ማለት ነው። ወደ ሰሜንና ወደ ደቡብ ያሉት area ዎች ላይ ብትሄድ ደግሞ አይመችም፣ ያ ነገር የለውም። ስለዚህ አለህ ብለው ነው አንተ ጋር የሚመጡት። አሁን ጥያቄ እኮ ምን መሰለህ፣ በምን ፍልስፍና ተይዞ ነው ቡና ልከህ ቡና የምትቀበለው? በምን ፍልስፍና ተሰልቶ ነው የቅባት እህል ልከህ ዘይት የምትቀበለው? ገባ? እዚህ ጋር ምን የምትባል concept ይነሳል መሰለህ? የንግድ ምጣኔ ወይም trade balance የምንለው ነገር አለ። Trade balance ማለት ምንድን ነው? ኤክስፖርት የምታደርገው ነገርና import የምታደርገውን ነገር ስታቀናንሰው የሚመጣው ነገር ነው። አሁን ምንም economical የ economics ቋንቋ እናድርገው። አንድ ሰው 10,000 ብር ወርሃዊ ደሞዝ እየተከፈለው የቤት ኪራዩ 10,000 ብር ቢሆን ብለህ አስብ። ከዛ ይበላል ይጠጣል አይደለ? So ይሄ ሰውዬ ወጪው ምንድን ነው? አስራ ምናምን ሺህ ሊገባ ነው። ስለዚህ ይሄ ሰውዬ trade deficit ውስጥ ነው ያለው። ገባ? ከገቢው በላይ ወጪው በዝቷል።
ኪሳራ ማለት ነው።
አዎ። ስለዚህ እንደ ሀገር ኢትዮጵያን አንድ ሰው አድርገህ ብታስባት ኢትዮጵያ ለሌላ ሀገር የሆነ ንብረቶችን ሰጥታ ሸጣ አስረክባ ምናምን ከምትወስደው የውጭ ምንዛሬ በላይ ለ basic need ዋ ለምታመጣው እቃ የምትከፍለው የውጭ ምንዛሬ ይበልጣል።
ምን ምን import እናደርጋለን?
አሁን basically import የምናደርገው ዋነኛው food stuff ነው። Food stuff እናመጣለን።
ከእጅ ወደ አፍ ነገር ነው።
እንደገና መኪና፣ ማሽነሪዎች አይደለ?
አዎ፣ እኔ የገረመኝ እኔ እንደው መኪናን ካነሳሽ ምን እየደነቀኝ እንደሆነ ታውቃላችሁ?
Basically የማናስገባው ነገር የለም።
አሁን ለምሳሌ አሁን ኢትዮጵያ ከባድ የሆነ የውጭ ምንዛሬ እጥረት አለባት። Manufacturer ኦች እንኳን እያገኙ አይደለም። በርካታ የውሃ ፋብሪካዎች የምንሰማው ነገር ነው ከእለት እለት።
እሱን ነገር ባለፈው ስሰማ ደንግጫለሁ።
ምኑን?
የሆኑ የውሃ እንትኖች ሊዘጉ እንዳሰቡ።
Oh yeah.
በጥሬ ዕቃ አቅርቦት ምክንያት ማለት ነው።
445 ድርጅቶች ናቸው አሁን እየተዘጉ ያሉት።
Wow.
ማለት በዚህ በጥሬ ዕቃ እንትን ምክንያት።
በጥሬ ዕቃ እጥረትና በ foreign currency እጥረት ምክንያት 445 ድርጅቶች almost እየዘጉ ነው ያሉት።
ግን አሁን ደግሞ አንዳንዴ ደግሞ የሚያስጠይቅሽ ጥያቄ ምነው ታውቂያለሽ? የእነዚህ ባለቤቶች 445 ስለዚህ ማለት አንድ ላይ ሲሰበሰቡ ትልቅ powerful የሆነ እንትን ይኖራቸዋል ብዬ አስባለሁ። እነሱስ like solve ለማድረግ የሚሞክሩት ነገር አለ ወይ ነው?
አሁን እኮ በሀገር ደረጃ foreign currency እጥረት አለ ነው።
በእርግጥ እሱ በጣም ትልቅ
ከየት ያምጡት እኮ ነው።
አሁን ምን መሰለህ፣
ከዛ በዛው ልክ ደግሞ መኪኖች extreme በሚባል መልኩ እነ ሱዙኪ ዲዛይር እንግዲህ ከተማውን ሞልተውታል።
እሱ ላይ ልመጣልሽ ነበር። እሱ ላይ ልመጣልሽ ነበር። እኔ በደንብ ያስተዋልኩት እና ከብዙ ሰዎች ጋር ስናወራበትም የነበረው ነገር ምን እንደሆነ ታውቃለህ? በጣም በርካታ ምን አለ መሰለህ፣ አንድ ነገር ግልጽ ላድርግልህ እዚህ ጋር። ኢትዮጵያ ላይ የውጭ ምንዛሬ ከባንክ ስትጠይቅ እቃ ለማስመጣት ቅድሚያ የሚሰጣቸው ሴክተሮች የሚባሉ አሉ። ለምሳሌ አንደኛውና ዋነኛው የመድኃኒቱ ሴክተር ነው። መድኃኒት አስመጪ ከሆንክ ባንክ ቅድሚያ ይሰጥሃል። That means ከባንክ አጭር ትንሽም ብትሆን የውጭ ምንዛሬ ያለችው ከዛችም ላይ ቢሆን ቆንጥሮ ይሰጥሃል። ከዛ ለምግብነት የሚውሉ basic need አሁን እንደነ ዘይት፣ የህፃን ልጅ ምግብ ምናምን ያሉ ነገሮችን የምታስመጣም ከሆነ priority ይሰጥሃል። ከዛ ደግሞ አምራች ከሆንክ እና የማምረቻ ግብአት የምታመጣ፣ ጥሬ ዕቃ የምታመጣ ከሆነም እሱም priority ይሰጣል። አሁን imagine priority list ውስጥ ሆነው ሳለ እነዚህ ሰዎች አምራቾቹ የውጭ ምንዛሬ ግን እየተሰጣቸው ስላልሆነ ጥሬ ዕቃ ማምጣት አልቻሉም።
ከባድ የሆነ እኮ የመድኃኒት እጥረት አለ ከተማ ውስጥ።
መድኃኒትማ by the way ሐኪም page ላይ እያየሁት anesthesia የማደንዘዣ እጥረት ኖሮ የሆኑ ሆስፒታል ለጥፈዋል። ስሙን መጥራት አልፈልግም። በእርግጥ ግን ለጥፈው በቃ ኦፕሬሽን መስራት አንችልም፣
Surgery የለም ሁላ።
የ anesthesia እጥረት አለ።
Prioritize ስላላረግን ይመስላል።
Oh yeah, definitely. ሀሳቤ ልጨርስልህ። ከዛ ግን ደግሞ ማለት ነው በየሄድኩበት ቦታ ሁሉ በትንሹ አስራ ምናምን መኪኖች ሲራገፉ እናያለን። አዳዲስ 00 መኪኖች ማለት ነው። ከውጭ ነው የሚመጡት እነዚህ መኪኖች፣ በጠጠር አይደለም የሚመጡት። Priority አይደሉም እነዚህ መኪኖች። አሁን ገባ ይኸውልህ፣ priority አይደሉም። በዲያስፖራ account አይፈቀድም መኪና ማምጣት። በ export account መኪና ማምጣት አይፈቀድም። ገባ?
እስቲ clear እናደርገው። አሁን ሰው በመንገድ ላይ ስትሄዱ መኪና ሲራገፍ ታያላችሁ አይደል? ከዛ ደግሞ የሆኑ ፋብሪካዎች ልንዘጋ ነው በጥሬ ዕቃ እጥረት፣ የውጭ ምንዛሬ ችግር አለብን ይላሉ። ለምን? አሁን እነዚህ ሰዎች ከየት ነው የሚያመጡት ውጭ ምንዛሬውን? ከየት ነው የሚያመጡት? ምክንያቱም ፍራንኮ ቫሉታ ተፈቅዷል ሀገሪቷ ላይ። ፍራንኮ ቫሉታ ማለት ከባንክ የውጭ ምንዛሬ ሳትጠይቅ ውጪ ባለህ የውጭ ምንዛሬ ወደ ሀገር ውስጥ እቃ ማምጣት ማለት ነው። መኪናን አያካትትም።
እንዴ!
ዘይት፣
ዘይት፣ የህፃናት ምግብ፣ መድኃኒት ምናምን ነው በፍራንኮ ቫሉታ የተፈቀደ። ጥሬ ዕቃ እንኳን በፍራንኮ ቫሉታ አልተፈቀደም።
ግን እንደዛ ያደረጉበት ምክንያት ምንድን ነው?
ከየት እያመጡት እንደሆነ ያው
አማስኪ እኔ እየጠየኩ ነው by the
አይ maybe like loophole ፈልጎ ደግሞ ህዝቡ against us ሊጠቀምብን ይችላል ብሎ አስቦ ሊሆን ይችላል።
ማለት እንዴት?
እኔ እንጃ፣ እሱን አላውቅም። ግን ያው ቁጭ ብሎ አስቦበት ሊሆን ይችላል።
አይ ማለት ማ?
I don't know, like መቼስ ቁጭ ብሎ ሳያስቡበት ለነገሩ እሱን እንኳን ተው።
የሚገርመው እኮ እኔ የገረመኝ ምንድነው ታውቃላችሁ? አንድ ድርጅት አይደለም እያስመጣ ያለው። ለምሳሌ affiliated ሆኖ ነው እንዳንል እንኳን አንድ ድርጅት አይደለም። ለምሳሌ መስቀል ፍላወር አካባቢ ብትሄድ በጣም ብዙ በጣም ብዙ የሚባሉ መኪና መሸጫዎች ናቸው ያሉት። Almost ሁሉም ጋር በየሆነ interval ኡ እንግዲህ ይሄ መኪና የሚራገፍበት የሚጭነው መኪና አለ አይደለ? 12 12 የሚጭነው ሱዙኪ ዲዛይር እና ስዊፍት መኪኖች እንደ ጉድ ነው የሚመጡት። ሊያውም 00 መኪና፣ used መኪኖችም አይደሉም። 00 መኪና ነው የሚገባው። እና ይሄ affiliated ነው እንዳትል አንድ ድርጅት አይደለም እያስመጣ ያለው፣ ሁሉም ናቸው የሚያራግፉት።
አሁን ጥያቄ እኮ እሱ ነው። ገብቶሃል? አሁን ለምሳሌ የሆነ ኮንትሮባንድ ገብቶ ምናምናም ቢሆን okay ይቀበለዋሉ። ኮንትሮባንድ እንዳልገባ ከ100% በላይ እርግጠኛ መሆኑ በምን እንደሆነ ታውቃለህ? መጥተው እዚህ መኪኖች ቦሎ ምናምን ክላውዲዮ ያወጣሉ አይደል? ልክ እንደዛ ሲያወጡ የመጀመሪያው document የመንገድ ትራንስፖርት የሚጠይቅህ የጉምሩክ ዲክላራሲዮን ነው የሚጠይቅህ።
እሱ ከሌለ አትችልም።
የጉምሩክ ዲክላራሲዮን ለማምጣት ደግሞ የምታመጣው ንብረት ከሚመለከተው አካል አንድ ባንክ፣ ሁለት ደግሞ አሁን ባለው እንትን ከጉምሩክ ኮሚሽን ፍቃድ አግኝቶ የጉምሩክ ዲክላራሲዮን የተሞላበት መሆን አለበት። ስለዚህ በዚህም አለ በዛ የውጭ ምንዛሬውን ከባንክ እያገኙት ነው የሚሰሩት። ምንም የሚካድ ነገር አለ። ብትጠይቃቸው እነሱም የባንክ permit ያወጡልሃል።
By the way አሁን እያወራ እያሰብኩት ነበር። የሆነ ጊዜ ብለኸኝ ለአንድ ለ5 ቀን ለ6 ቀን ምናምን ከራሴ ጋር አልነበርኩም። እሱን ነገር ሰምቼ እና ድሮ እኛ ስንማር፣ ድሮ ሳይሆን በቅርብ ጊዜ እኛ ስንማር
እንኳን ለድሮ አበቃ።
ኢትዮጵያ በቀንድ ከብት ሀብት ከአፍሪካ አንደኛ መሰለኝ አይደለ? ካልተሳሳትኩ ከአፍሪካ አንደኛ፣ ከዓለም ደግሞ I think top five ውስጥ መሰለኝ፣ top five ወይ top 10፣ በቃ ሶስተኛ፣ ሶስት ወይ አራት እንደዛ ነበርን። እና እንደዚህ ስለው ብዙ ኤክስፖርት፣ አሁን ለምሳሌ ኤክስፖርት የምናደርገው ላይ ነገር ራሱ mention አላደረግ ነው ይሄ የቀንድ ከብት እንትን። እና ባለፈው እያወራን በኮንትሮባንድ ይወጣል ሲለኝ እንትኑ ማለት አልኩኝ፣ እንዴት ነው በኮንትሮባንድ የሚወጣው?
እየተነዱ።
እየተነዳ።
እሱ
ሰው እንዴት ነው በህገ ወጥ ከሀገር የሚወጣው?
እየተነዳ።
የምሬ እኮ ነው። ድንበሩን በህገ ወጥ መልኩ ተደብቀህ አቋርጠህ ነው አይደል?
አይ፣ list ኡ ላይ አለመኖሩ ራሱ ገርሞኛል። የቀንድ ከብት ሀብት ትንሽ percent ቢሆን።
እንዴት list ኡ ላይ ኤክስፖርት ላይ ነው? Value እየሰጠ አይደለማ። አሁን እኮ እኛ እኮ top top ብለን ያና እኮ ያነሳናቸው በትልቅ በብዛት ኤክስፖርት አድርገን በትልቅ የምናገኛቸው። ለምሳሌ አንድ data ልንገርህ እዚሁ ከቡና ጋር በተያያዘ last week ላይ የፋና ብሮድካስቲንግ ሲያወጣው የነበረው ማለት ነው። በዚህ አመት 300,000 ቶን ቡና ኤክስፖርት አድርገን 1.42 ቢሊዮን ዶላር ገቢ አግኝተናል ይላል።
ስንት አውጥተን?
300,000 ቶን የቡና።
Okay።
አሁን አንድ ነጥብ ምናምን ቢሊየን የቡና ያገኘናት ናት። አንድ ነጥብ ምናምን አዎ፣ ዶላር።
ዶላር።
Of course export ስታወራ በዶላር ነው የምታወራው። In return የ import ና export ልዩነታችን ደግሞ ወደ ሶስት ነጥብ ምናምን ቢሊየን ዶላር difference አለው በመሀሉ። ገባ? አሁን የቀንድ ከብት ምናምን የሚለውን እዚሁ data ውስጥ ብዙ የማይገባው ለምንድነው መሰለህ? ከሚያመጣው ገቢ ነው የሚያዩት እነሱ። ምን ያህል ኤክስፖርት ተደርጎ ምን ያህል የውጭ ምንዛሪ ያመጣ የሚለውን ነው የሚያዩት። ስለዚህ ሲያገኙት በጣም ትንሽ ነው። ለምሳሌ ሌላውን ተሆና እኛ ሀገር ያሉ የ IT ባለሙያዎች አሉ ለውጭ ድርጅቶች የሚሰሩ በዶላር የሚከፈላቸው። That's export by the way።
Knowledge ህን export፣ እውቀትህን ኤክስፖርት እያደረክ ነው። ግን እነሱ እዚህ data ውስጥ አይገቡም። ምክንያቱም in billions እየተወራ አንተ በሆነ ሺዎች ብታመጣ ኔ ነው የሚባለው። አትገባም እዛ data ውስጥ። መጨረሻ ላይ maybe እንግዲህ ሁሉም ከሀገሪቷ ኤክስፖርት የተደረጉ data ዎች ይግቡ ከተባለ፣ ያካተት ከተባለ of course የቀንድ ከብትን ታስገባዋል።
ይውጡ ከተባለ YouTuber ኦችም ይገባሉ።
Exactly። ምክንያቱም የምትቀበለው ገንዘብህን በባንክ ነው። የውጭ ምንዛሬ እኮ ያመጣ ነው እኮ። አንተ ወደ ሀገሪቷ የውጭ ምንዛሬ እስካመጣ ድረስ እውቀት እየሸጥክ ነው። ግን አሁን ያልከው ነገር ላይ እንደመሰልህ የሚመጣው just ነጥብ ሰጥቼ ለማለፍ እዚህም ላይ በፊት ኤክስፖርት ስታረግ፣ ከዚህ ሀገር ወደ ውጭ ኤክስፖርት ስታረግ 70%ቱን ያረከውን 70% ዶላር እቃ ለማስመጣት መጠቀም ትችል ነበር በራስህ ማለት ነው። በጣም እናቅልለውና አንተ ኤክስፖርት ስታደርግ $100 ብታገኝ ከውጭ 70 ዶላሯን አንተ የፈለግከውን ነገር ማስመጣት ትችላለህ ከውጭ ተጠቅመህ። ከባንክ ሌላ ዶላር ስጡኝ ብለህ መጠየቅ አይጠበቅብህም። ገባ? 30%ቱን ግን National Bank ይወስደው ነበር።
ከዛ መንዘረት ትጠቀማለህ ነው፣ መንዘረት ትጠቀማለህ ነው ወይስ
National Bank ይወስደዋል ማለት በብር መንዝሮ ይሰጥህና እሱ foreign currency ውን ይወስደዋል። ዶላሩን ከሆነ ዶላሩን ይወስደዋል። ከዛ ይሄ ህግ ቅርብ ጊዜ ወደ 50-50 ተቀየረ። That means ማለት ነው 50%ቱን አንተ ትወስዳለህ። ከዛ ደግሞ 50%ቱ እንደዛም አልነበረም by the way፣ 50%ቱን National Bank ይወስደዋል። ከቀረው 50% ላይ ደግሞ ወደ 45% የሚሆነው ነው አንተ መጠቀም የምትችለው። የቀረውን ደግሞ ባንክህ ይወስደዋል። የተጠቀምክበት ባንክ ይወስደዋል፣ በብር መንዝሮ ይወስድባል። ቀጠለና አሁን ያለው ህግ ምንድን ነው? የትኛው ነው መሰለህ ያለው ደግሞ አሁን 70 20 10 የሚባል ህግ ነው ያለው። 70%ቱን automatically National Bank ይወስዳል።
እንዴ፣ እኔ እኮ ወደ እንትን ይመስለኛል።
ተመለሰ
እሰይ ልል ነበር።
ባረገው። 70%ቱን automatically እንደገባ National Bank ይወስደውና 70%ቱ በብር ተባዝቶ ነው account ውስጥ የሚገባው። 20%ቱን retention account የሚባለው ወይም የዶላር account የሚባል አለ። እዛ ውስጥ አስገብተህ ትጠቀምበታል። እሱንም priority ለሆኑ እቃዎች፣ አሁን እንዳልኩ ለምሳሌ መድኃኒት፣ የምግብ እንትኖች ከሆኑ፣ ጥሬ እቃ ከሆነ ነው። Still መኪና የለም እዛ ውስጥ። ቺን የመኪና ጉዳይ አስረግጬ ማለት ፈልጋለሁ። Still መኪና የለም። 10%ቷን ባንኩ ይወስዳታል። ከዛ 10%ቷን ባንኩ ይወስድና ከፈለገ ለአንተ ይሰጣል፣ ከተስማማህ ማለት ነው። በ10%ቷን BLC ፈቅዶ ይሰጣል። አሁን ኤክስፖርት የሚያደርግ ሰው በምን ground ነው ተበረታቶ ኤክስፖርት የሚያደርገው? ጥያቄውን ለእናንተ መተው ነው፣ ለአድማጮች መተው ነው ጥያቄ። እየተከታተላችሁ ያላችሁት ዳማ ፖድካስትን ነው። እንግዲህ ዘወትር ማክሰኞ በዚህ ሰዓት ትላል፣ ስንት ሰዓት እንዳትሉኝ አድማጮቻችን ያውቁታል ስንት ሰዓት እንደሆነ። የተከታተላችሁ ያላችሁት ዳማ ፖድካስትን ነው። ዛሬ እንግዲህ በ macro micro economy፣ import export፣ trade deficit ምናምን እያልን ቁጥር ነው እያወራን ያለ ነው። በኢኮኖሚክስ ባለሙያነት ሳይሆን አንዳንዴም እስቲ እንደው በ normal ኡ ማህበረሰብ፣ በዚህ በሰፊው ህዝብ እይታ እንዴት ነው የሚታየው?
ከአንዳንድ የአዲስ አበባ ሰዎች የተነሳ ሀሳብ ነው።
በዛ ላይ የተወያየን ነው የምንገኘው እንግዲህ ዛሬ።
አዎ እሺ፣ ሀሳባችንን ጠቅለል እያደረግን ለመሄድም አሁን ኢትዮጵያ ምን አይነት situation ላይ ናት ያለችው? የትኛውን እየተከተለች ያለችው? እንደገና ደግሞ እንዴት ነው ሀገሪቷንስ እየተጠቀመች ነው ወይስ እድገታችን እየጨመረ ነው? ወደ ታች ነን? ምንድን ነው ያለንበት ሁኔታ አሁን?
እንግዲህ ያው እድገት ከተወራ
ባቢ እያዘነ ነው።
በጣም እንዴት አታዝንም? ከባድ እኮ ነው።
ምንድን ነው መጀመሪያ የነሳሽው ጥያቄ ላይ ለመምጣት ሀገራት የ monetary policy ይኖራቸዋል። የ monetary policy ያቸው ምን ላይ ነው የሚያተኩረው ወይም ደግሞ የንግድ ህጋቸው ምንድን ነው፣ የገንዘብ ህጋቸው ምንድን ነው ስትል አንዳንድ ሀገራት actually በጣም ብዙ ኢኮኖሚያቸው ጥሩ status ላይ ያሉ ሀገራት export based economy ነው ያላቸው። ብዙ ነገሮቻቸውን ወደ ውጭ መላክ means ማለት ነው ጥሩ የሆነ የውጭ ምንዛሬ ያገኛሉ ማለት ነው ወደ ራሳቸው። አንዳንድ ሀገራት ደግሞ import based ይሆናሉ። በቃ ምንም ማምረት አልችልም ስለማይችሉ፣ የሚያመርቱት ነገር ስለሌለ ማለት ነው። ምሳሌ ጅቡቲ መውሰድ ትችላለህ፣ እዚቹ ርቀህ ሳትሄድ ማለት ነው። ሶማሌላንድ መውሰድ ትችላለህ።
ምንም ብዙ የሚያመርቱት ግብአት የለም። ስለዚህ የሚበሉት የሚጠጡትን ምናምን ነገር ከውጭ ነው የሚያስመጡት ማለት ነው።
Normally መሬታቸውም የሚመች ምናምን አይነት ሀገሮችም አይደሉም።
Exactly፣ መሬቱ የሚረባ ነገር የሚያፈራ አይደለም።
የሚያፈራ አይነት ነገርም አይደለም።
አዎ። እና ስለዚህ ምንድነው እነሱ ያደረጉት? በሌላ ነገር ተኩት። ውጭ ምንዛሬ የሚያገኙበትን method በወደብ በምናምን ኪራይ፣ በ military base ኪራይ ምናምን ተኩትና ውጭ ምንዛሬ ያገኛሉ። So mainly የዕለት ተዕለት እንቅስቃሴያቸውን የሚያደርጉት ግን import በሚያደርጉት ነገር ነው።
እነ ሳውዲንም ማየት ይቻላል።
አዎ፣ ሳውዲም አዎ በጣም ብዙ ነገር import ነው የሚያደርጉት።
ምንም በቃ ነዳጅ ነው ትልቁ ገበያቸውን የሚያንቀሳቅሰው፣ ሀገሪቷ የሚያንቀሳቅሰው ነገር።
ሀገሯ እኮ እንዳለ በረሃ ነች እኮ።
አሁን ምንድን ነበር መቼ ዕለት ነው ዱባይ እንደውም ጎርፍ ዝናብ ዘንቦ ምናምን እያየው ነበር።
ዝናብ ዘንቦ አዎ።
ኃይለኛ ዝናብ ማለት በቃ ለማመን የሚከብድ።
ጎርፍ ሁላ ወስዷቸዋል።
እንትን ነው እንትኑ drainage system ኣቸው አይመችም። ከስንት አንዴ ስለሆነ የሚዘንበው።
በአመት አንዴ።
አዎ። እና አይዘንብም። እና ደግሞ more ባለፈውም የሆነ ጊዜ እያወራ ነበር እና inflation rate ኣችን እኛ ሀገር ያለውን inflation rate ቆይ እናወራለን። እስኪ ሀሳብን ጨርስና እናወራለን።
አዎ፣ inflation ላይ ከመግባት በፊት የኢትዮጵያ ኢኮኖሚ export based ነው።
Okay.
Export based ነው ምን ማለት ነው? ያው በቃ ያለ የተገኘ ሁሉ ነገር ሁሉ ከሀገር አስወጥተህ የውጭ ምንዛሬ ማግኘት ላይ ነው። አሁን ጥያቄው እሱ አልነበረም። Export base መሆኑ ችግር የለውም፣ በጣም ጥሩ ነው። ኤክስፖርት መሆኑ ያበረታታል። ግን ቅድም ያነሳሁት ነጥብ አለ አይደለ? ኤክስፖርት አድርገህ የምታስገባው ግን ኤክስፖርት ያረከው እቃ processed ተደርጎ ከሆነ ኪሳራ ላይ ነህ። ገባ? Balance of trade ህን መመጠን አለብህ። ምንድን ነው ኤክስፖርት የማደርገው? ምን ያህል amount ነው ኤክስፖርት የማደርገው? ምን ያህል amount ነው ደግሞ import የማደርገው? ስለዚህ import substitution ቅድም መጀመሪያ ላይ ስታነሳ የነበረው ነጥብ አለ አይደል? Import ን substitute ማድረግ ይጀምራል። By the way ለምሳሌ አንድ ሰው ሲኖር ወጪውን ከቀነሰም ገቢውን ጨመረ ማለት ነው አይደል? በሌላ ቋንቋ እንደ ሀገር እንደዛ አስበው። ወጪህን ከቀነስክ ገቢህን ጨምረሃል ማለት ነው። ለምሳሌ አገሪቷ ያላት የውጭ ምንዛሬ፣ by the way አገሪቷ ያላት የውጭ ምንዛሬ ከአንድ ወር በታች ነው reserve። በደንብ ብንጠቀምበት አንድ ወር አያስጠቅመንም።
በስመ አብ።
በስመ አብ።
አሁን ያለው በቃ እንደዛ ነው። That's why መድኃኒት የሌለው እሱ በጣም scary by the way።
እንደዛ ስታወራ ያስፈራል።
ይሄን data ስሰማ ደንግጫለሁ። እኔ ግን ያው ትንሽ ሰንበት በት አለ እንደዚህ መሆን ከጀመረ። ምክንያቱም ሳናነሳው ማናልፈው ነገር ከባድ የሆነ ጦርነት ላይ ነበርን። ጦርነት cost በጣም ያደርጋል። ከጦርነት የሚገኝ የ financial benefit የለውም by the way።
ምንም የለውም።
ጥይት ነው የምተኩሰው። ጥይቶች ከውጭ ነው የሚመጡት፣ መሳሪያዎች ከውጭ ነው የሚመጡት። ተጠቅመሃቸው ደግሞ ያልቃሉ።
ቱርክን ሀብታም ያደረግናት ይመስለኛል።
እንዴ በደንብ ነው እንጂ። Oh, by the way top three ውስጥ አለች፣ import
ተጣሉ።
አዎ።
ከምናደርግባቸው ሀገራት ውስጥ አለች ቱርክ።
አንደኛ obviously ቻይና ነች የምትሆነው እርግጠኛ ነኝ።
ዘይትና ጥይት። እንዲህ
መጠርጠር ያስተ
ሁለተኛ ግን ህንድ ነች። ገርሞኛል።
ይሄ ሁሉ መኪና የሚመጣው ከህንድ ነው። ይሄ ሁሉ ሱዙኪ ዲዛይር፣ ይሄ ሁሉ ሱዙኪ ስዊፍት እየመጣ ያለው ከህንድ ነው።
መድኃኒት።
መድኃኒት የሚመጣው ከህንድ ነው። ገባ?
አስቤው አላቅም ነበረ ህንድ ሁለተኛ ደረጃ።
እኔ በጣም ካየኋቸውና ከገረመኝ import ኦች ውስጥ አንዱ እንደሆነ ታውቃለህ? የሆነ ጊዜ ሱፐር ማርኬት ምናየው የዶሮ በእንቁላልና በዱቄት ተነክሮ ክብ ክብ ኳስ አስመስለው አሽገው ከፈረንሳይ import የተደረገ
ለእንደ nugget ማለት ነው።
Nugget።
Nugget import የተደረገ።
Wow።
እንግዲህ ዶሮ አንሶ ነው እኛ
ታመው ነው።
nugget import የምናስደርገው። የምር ይከብዳል በጣም።
በጣም ነው ማለት like አንዳንድ ጊዜ ይሄን ስታይ ነው አሁን ይኸውልህ I think exactly ስሙ እሱ ይናገር አይናገር አላቅም፣ ግን ዘመዴነህ የሚባል የኢኮኖሚክስ ባለሙያ አለና ሬዲዮ ላይ እያወራ እየሰማሁት ለምሳሌ የማያስፈልጉንን ነገሮች አለማስመጣት። ለምሳሌ በጣም እኔ simple ነገር ልንገር፣ በጣም expensive ቸኮሌቶች አሉ። I'm sorry ሴቶች፣ ግን በጣም expensive ቸኮሌቶች አሉ። ጁሶች ምን ያደርጉልሃል? አሁን ለምሳሌ እነዚህ
Imported orange አለ፣ ብርቱካን። እኔ በጣም የሚደንቀኝ ነገር እሱ ነው።
Apple፣ Apple፣ ብርቱካን
እሺ apple እንበል እንደው የለም እዚህ ሀገር በብዛትም እንበል።
እኮ አይምጣ ምን ያደርጋል?
አይ ነው እኔ የብርቱካኑ ነው ኪሎ 250 ብር ምናምን ነው currently እየተሸጠ ያለው import የሚደረገው።
Imagine።
Import የሚደረገው
In which እዚህ ሀገር የሚመረተው ብርቱካን ደግሞ በጣም ጣፋጭ ነው። እሱም እኩል 80 ብር ነው ኪሎ እየተሸጠ ያለው።
ከዛ መጠጥ፣ ሲጋራ፣
ትልቅ scam እኮ ነው።
ሲጋራ።
መጠጥ በጣም expensive የሆኑ ውድ ውድ መጠጦች ይመጣሉ።
እንደው like ሲጋራና መጠጥን already አንዴ ከጀመርከው አታቆመውም። ለምንድን ነው?
Addicted የሆነ society ሊኖር ለማቆም ይከብዳል።
እኮ አምርታ እዚህ አምርታ እዚህ
ማምረቱን maybe።
የመጠጥ ፋብሪካ።
ብሔራዊ አረቄ ምን ያደርጋል?
7% አልኮልህን ላጥ እያደረግ
እና ወር ደግሞ የእነትዬ መናሹ አረቄ ምን ያደርጋል?
እንደዚህ መሆን አልቻልንም። በ7% አልቻልናቸውም። በ70
ዜሮ ተጨምሮ አይደለም። ምን መሰለህ፣ እናቅለውና አሁን በጣም የሆነ ከባድ የሆነ ኢኮኖሚክስ ያወራን አይምሰላችሁ። አንድ household ቤት ውስጥ ቤቱን እየመራ ምን መግዛትና ምን መብላት ምን መጠጣት እንዳለበት ይወስናል አይደለ? የሚወስነው based on ምንድን ነው? ገቢውን ነው። ገባ? ባልና ሚስት ገቢያቸው combine ተደርጎ 20 ሺህ ብር የሚመጣ ከሆነ life ኣቸው ከ20 ሺህ ብር በታች ነው መሆን ያለበት። በቃ ከዛ አትብሉ አትጠጡ አይደለም ደግሞ by the way፣ እኔ አሁን በዛ አይደለም እያልኩ ያለሁት። አትብሉ አትጠጡ ሳይሆን የምትበላውን ነገር ቅንጦትህን ቀንስ። ቅድም እንዳልኩ ነው። ለምሳሌ ቸኮሌት ለኢትዮጵያ ቅንጦት ነው ከውጭ ማምጣት። እውነቴን ነው የምልህ። አሉ እዚህ፣ advertisement አይደለም ግን ንብ ቸኮሌት በጣም variety ነው የሚያመርተው። መጠቀም ትችላለህ።
ቸኮሌቱም quality
በጣም ነው የሚጣፍጠው።
Pure ቸኮሌት ነው፣ መጠቀም ትችላለህ። እሱን እዚህ ነው የሚመረተው።
እዚሁ ሀገር ነው የሚመረተው። ከዚሁ ካለ እንትን ከዚሁ ካለ
መሰለኝ ፋብሪካቸው ለቡ አካባቢ መሰለኝ ፋብሪካቸው አይደል? አንዱ ፋብሪካ ያለው።
I think so.
ግን እዚሁ ካለ እንትን ነው፣ እዚሁ ካለ resource ነው።
No, ይኸውልህ፣ እዚህ ካለ resource ም ባይሆን ከውጭ ጥሬ እቃውን ስታመጣውና process የሆነውን ቸኮሌት ስታመጣው እኩል አይደለም።
ይለያል። እውነትህን ነው።
ገባ? ለምሳሌ የሆነ ነገር ማምረቻን ጥሬ እቃ ብታመጣና የተመረተውን ብታመጣ ታክሱም እኩል አይደለም። ገብቶሃል? መንግስት የሚጥልብህም ታክስ እኩል አይደለም።
አይ ልክ ነው።
Plus let's not forget ፋብሪካዎች እዚህ ተቋቁሞ በሰሩ ቁጥር ደግሞ የስራ እድልም እየፈጠሩ ነው የሚሄዱት።
በጣም።
እሱ
ገባ?
ከዛ ደግሞ ለመንግስትም ግብር ይከፍላሉ። አመታዊ ግብር አለ። በብዙ መልኩ እንትን ይላሉ፣ contribute ያደርጋሉ።
አዎ። እና ኢትዮጵያ የምትከተለው export based economy ቢሆንም ቅሉ ትላለ trade deficit ውስጥ ነው ያለ ነው። ገብቶሃል? Trade deficit ማለት ኤክስፖርት የምታደርገው ነገር import ከምታደርገው ነገር አንሶ ሲገኝ ማለት ነው። ስለዚህ እዳ ላይ ነው ያለ ነው። ይሄ እዳ ደግሞ እየቀጠለ ነው የሚሄደው የሚል ነው expectation ኣቸው። ይሄ እዚህ ጋር አንድ data ልስጣችሁ። ኢትዮጵያ አሁን ያለባት ብድር ከአጠቃላይ የ gross domestic product ቷ GDP ዋ 60% ኡን ነው የሚያህል ብድር አለብን አሁን ላይ። ይሄ data 2023 ላይ 62% ይሆናል ተብሎ ይታሰባል። 2024 ላይ 64% ይሆናል ተብሎ ይታሰባል። That means ማለት መሰለህ የውጭ ምንዛሬ ስለሌለን እንበደራለን ከአበዳሪ አካላት። ከአበዳሪ አካላት በተበደርክና አሁንም import ባበዛህ ቁጥር የምትከፍለው ነገር የለህም። ገባ? አንተ ደሞዝህ 5,000 ብር ሆኖ በወር 10,000 ብር እየተበደርክ የምትሄድ ከሆነ at end of the year መቼም ከፍለህ የማትጨርሰው የሆኑ 100,000 ብሮች ዕዳ ነው የሚኖርብህ አይደል? በቃ እንደዛ እንደማለት ነው። በቀላሉ ስታስረዳው እንደዚህ ነው።
ግን አሁን ላይ ያለንበት inflation rate ራሱ በጣም እየጨመረ ነው አይደለ?
በጣም በጣም። ማለት አድማጮችና ተመልካቾች
እና እኔ ዛሬ የሰማነው ነገር አለ አይደለ? ለምሳሌ አንድ እቃ ጠይቀን ከ5 ከ6 ወር በፊት 160 ብር ነበር በአንድ item ነገር ማለት ነው። አሁን 500 ብር ነው እየተሸጠ ያለው እና ልዩነቱ በጣም ሰፍቷል። እና ስለዚህ inflation rate ነገር
እነግራችኋለሁ እንጂ ምንድን ነው፣ ለምሳሌ inflation rate የሚባለው ነገር ምንድን ነው? ግሽበት ወይም በምን ያህል percent value lose አረገ ነው። So let's say 50% inflation rate ቢባል የሆነ ነገር 100 ብር ከነበረ 150 ብር ይሆናል ማለት ነው ዋጋው። 50 ብር ይጨምራል። ዋጋ ሲጨምር by the way value እንትን እያለ ነው የሚቀንሰው፣ like inflation rate ኡ ማለት ነው። So ባደጉት ሀገራት inflation rate ከነጥብ በኋላ ባለ ቁጥር ሲጨምር ስብሰባ ያዘጋጃሉ። Like የሀገሩ ትልቅ ኢኮኖሚስቶች ተሰብስበው እንዴት ነው ይሄንን solve ማድረግ ያለብን ብለው ማለት ነው። So አንዳንድ ሀገሮች ላይ አንዳንድ digit ነው። እኛ ሀገር ይሄን በምንበት ጊዜ በጣም አዝናለሁ።
አዝናለሁ።
33.5% ነው። ይህን በምልበትም አይደለም፣ July ላይ ነው፣ የ2022 በ2022 ዓመተ ምህረት July ላይ 33.5%። 33.5% ማለት ትንሽ ቀለል በሚል way ለመናገር አንድ ሰው ለምሳሌ ልክ ይህ አመት ሲጀመር 100,000 ብር ባንክ ውስጥ ቢያስቀምጥ እና በ100,000 ብር መግዛት የሚችለውን ነገር ከሆነ ጊዜ በኋላ 30 ምናምን percent ብር ጨምሮ ነው እሱን ነገር access ማድረግ የሚችለው።
ስለዚህ 100,000 ብር የነበረውን ነገር በስንት ነው መግዛት የሚችለው?
Same
130 ምናምን ሺህ ብር።
Or ደግሞ 100,000 ብሩ የ60,000 ብር አይነት
የ60,000 ብር።
Value ነው
value
Exactly፣ የ60 ምናምን ሺህ ብር value ነው የሚኖረው።
value ያለው ማለት ነው።
ይሄ ማለት በቃ basically ድህነትን የሚያስከትለው፣ afford አለማድረግ፣ በቃ የሆኑ ነገሮችን afford አለማድረግ የሚባለው ነገር የሚያስከትለው ይሄ ነው። እና ይሄን ነገር
እውነት ለመናገር ከ6ና 7 ወር በፊት 3 ብር እና 4 ብር ሸጥ የነበረ ዳቦ አሁን 7 ብር ነው እየተሸጠ ያለው።
አዎ፣ የጨምር ምንም የማይጨምር ነገር የለም።
ከትንሹ ነገር ስንነሳ ማለት ነው። እና እያየ ነው በጣም ብዙ ነገሮች ከአቅማችን በላይ እየጨመሩ ነው። ከዛ ደግሞ ገቢያችን ምንም እየጨመረ አይደለም፣ balanced እየሆነ አይደለም። ምክንያቱም ለምሳሌ አሁን እንግዲህ በምለው የጊዜ range ውስጥ 6ና 7 ወር በፊት 10,000 ብር ከነበረ የሚከፈልህ አሁንም 10,000 ብር ነው የሚከፈልህ። ነገር ግን ትራንስፖርት የ3 ብር ወይ የ2 ብር ከ50 የነበረው ትራንስፖርት ታክሲ አሁን 5 ብርና 6 ብር ገብቷል። 10 ብር ትሄድበት የነበረው መንገድ 20 ብር ድረስ፣ አስራ ምናምን ድረስ ብር ድረስ ጨምሯል። ከዛ 3 ብር ስገዛው የነበረው ዳቦ 7 ብር ገብቷል። እና ገቢህ አልጨመረም፣ ወጪህ ግን extremely ጨምሯል። ስለዚህ ምንም balanced እየሆነ አይደለም። እና ይሄ deficiency ያልከውን፣ ቅድም mention ያደረግከውን individually እንደ ሀገር ብቻ ሳይሆን በግለሰብ ደረጃ ወርዶ face እያደረግን ነው ያለ ነው።
By the way የሚያናደውም ነገር እኮ ምንድነው ታውቂያለሽ? ለምሳሌ ይሄን ነገር solve እንዲያደርግ የምጠብቀው ትልቁ government ነው አይደለ? Like ከመንግስት ትልቁ በቃ regulate ሊያደርገው የሚችለው መንግስት ነው። የሆኑ የሆኑ ነገሮች ፈልጎ ማለት ነው፣ የሆኑ solution ኖች አምጥተው። ግን ይሄ ባለበት ሰዓት ላይ currently የነዳጅ ዋጋ እንደሚጨምር እየታወቀ ድጎማን እንትን ማድረግ ማለት like ድጎማ መነሳቱ solution ሊሆን እኮ ይችላል፣ ግን not now፣ አሁን አይደለም። ምክንያቱም አየነው like ድንገት ዋጋ ምን ታሪክ ውስጥ እንደገባ አየነው።
አይ ምንም እኮ ጥያቄ የለውም። Affected ትሆናለህ። ገባ? በነዳጅ ጉዳይ ሁሉም ነገር ነው affected የሚሆነው።
ተንቀሳቅሶ ነው የምታገኘው።
በቃ ሁሉም ነገር affected ስለሚሆን ይጨምራል። አሁን ምን መሰለህ፣ እኔ አሁን of course ካለን ላይ ነው አደለ? ካለን የውጭ ምንዛሬ reserve ኣችን ላይ ነው አደለ ነዳጅ የምንገዛው። አሁን መፍትሄው ምንድን ነው መሰለህ? Okay መኪና ማስመጣት አቁም። Okay ቅንጦት product ኦችን ማስመጣት አቁም። At least መኪናም okay ስታስመጣ basic necessity የሆኑ መኪኖችን አስመጣ። እኔ በጣም የሚደንቀኝ ነገር ልንገርህ፣ መንገድ ትራንስፖርት በዚህ ጋ ይመጣና ለህዝብ ማመላለሻ ባሶች ነው ትኩረት የምንሰጠው፣ so የምናበረታታውም ይልሃል። ግለሰቡ ግን በዚህ ጋር individual መኪኖች ከስር ከስር እያስገባ ነው። ቅርብ ጊዜ እኮ ነው የአዲስ አበባ ኮድ 2 ሰሌዳ B ገብቶ B ን ጨርሶ C ላይ ገብቷል። አሁን ቅርብ ጊዜ C ን ይጨርሳል።
ሄዷል።
C 2000 ምናምን ገብቷል።
ነው፣ ከዛ አልፏል።
C 8000 ቤት ምናምን አይቻልም።
ቀለዳ።
አዎ እሱ ነው የምልህ። ይሄ የሚያሳይም ማለት ነው በዚች አጭር ጊዜ ውስጥ በመቶ ሺዎች የሚቆጠሩ መኪኖችን ያህል አምጥተሃል ወደ ሀገር ውስጥ፣ ገባ? That means ምን ማለት ነው? ለነዛ ያህል የሚሆኑ billion dollars ከሀገር አስወጥተሃል ማለት ነው። In return ነዳጅ መግዛት ስትችል፣ ገባ? ነዳጅ ብትገዛበት ጥሩ ነበር። Okay መኪናም ደግሞ አስመጣ፣ fine ልስማማ። Why not ትራክተር?
እንደገና ደግሞ ነዳጅ consumption ኣቸውም አነስ ያሉ መኪኖች አሉ እንጂ ከተማ ውስጥ ትልልቅ ፎርድ ናቸው የሚነዱት። Truck መኪና ከተማ ውስጥ ነድተህ parking እንኳን የት እንደምታቆማቸው የማታውቃቸውን በጣም huge የሆኑ like መኪና ሳይሆን truck የምትላቸው መኪኖች ነው ከተማ ውስጥ እየተነዱ ያሉት እና ትንሽ ትርጉም አይሰጥም አንዳንድ ነገሮች።
አሁን እኔ እውነት ሀገሪቷ የውጭ ምንዛሬ እጥረት አጋጥሟት ነው ወይ ብዬ ለመቀበል የሚከብደኝም ይሄ ነው by the way።
ማለት ነበር።
ከዛ ደግሞ በዛው ልክ ደግሞ ከባባድ የሆኑ mega ፕሮጀክቶች ናቸው እየተሰሩ ያሉት እና ፕሮጀክቶቹ ደግሞ more of የሆነ luxury የምንላቸው አይነት ነገር ናቸው። ቅንጦት ነክ ናቸው። ብዙ ዳቦ የማይበላ ህብረተሰብ በሞላበት ከተማ ውስጥ መዝናኛ ነው እየተገነባ ያለው እና እነሱ ፕሮጀክቶች የሚፈጁት ዶላር እንዲህ ነው የሚባል አይደለም።
መዝናኛ ፓርኮች ናቸው የሚሰሩት።
ምክንያቱም ፕሮጀክቶቹ ካለቁ በኋላ የምንሰማው billions of ብር ወደ ዶላር የምትተረጉመው ያው ያው ነው፣ ቢሊየን ነው የሚገባው እና match እያደረገ አይደለም ሁኔታው።
By the way ባለፈው ይሄን እያለ ነበረ እና ሲያወራው ስልሽ አንዳንዴ የሆነ ነገር እስኪነገርሽ ደግሞ የምትጠብቂው ነገር አለ።
አይደለም።
እንትን አዲሱ የቴሌኮሙኒኬሽን company invest አረጋለሁ ያለው almost ወደ ቢሊየን የሚጠጋ ብር ነው አይደለ?
ዶላር።
ወደ ቢሊየን የሚጠጋ ዶላር። So Infrastructure ኡን ለመዘርጋት የሚያስፈልገው ብርና ከዛ እዚህ ደግሞ አንድ ህንፃ ለማደስ የሚወጣው ብር
አይመጣጠንም። አይ እንትኑን አትስራው። ይሄ እውነቴን ነው የምልህ። አሁን የሚጠሩ ቢሊዮኖችን አትስራው። Simple፣ በጣም simple። አንድ example ብቻ ላንሳልህ። አብርሆት library እና አምባሳደር ሞል አጠገብ ላጠገብ ናቸው። አምባሳደር ሞል ወደ 500 ሚሊዮን ብር ነው የፈጀው። አብርሆት library 1.1 ቢሊዮን ብር ነው የፈጀው። ገባ? አሁን ምንም እዛ ዝርዝር ውስጥ ለመግባት ፈልጌ አይደለም።
ከዛ ቆይ፣ እዛ ላይ ደግሞ መጨመር ያለብን ምንድን ነው? መጽሐፍ donate እየተደረገ ነበረ።
አዎ፣ አሁን point ኣችን እሱ አይደለም። አሁን ምን መሰለህ፣ በቢሊየን እያወጣህ እንደዚህ አይነት ፕሮጀክቶች የምትሰራ ከሆነ በሙሉ እቃዎችህን የምታመጣው ከውጭ ነው። ገብቶሃል? የግንባታ ግብአቶች ከውጭ ነው የሚመጡት except ሲሚንቶና ብሎኬት። ሲሚንቶ፣ ብሎኬት፣ አሸዋ፣ ድንጋይ ነው እዚህ በቃ ያለው። ባለሙያዎች ከውጭ ነው እየመጡ ያሉት። በጣም ብዙ ፕሮጀክቶችን አይተህ ከሆነ ቻይኖች ናቸው የሚሰሯቸው። ያ means በዶላር ነው የምትከፍላቸው ለእነዚህ ሰዎች ማለት ነው። Or ለፕሮጀክቱ በዶላር ነው የምትከፍለው። አሁን እዚህ ጋር በጣም የሚገርም አንድ ሀሳብ ምን ሲነሳ እንደምሰማ ልንገር። ብሩ የመጣው በእርዳታ ነው፣ so አያገባችሁ። ብሩ የመጣው በብድር ነው፣ so አያገባችሁ። ቆይ እኔ እዚህ ጋር አንድ ጥያቄ ልጠይቅ። አንተ 10,000 ብር ላበድርህ ወይም ደግሞ 10,000 ብር ልስጥህ፣ ግድ የለም። So አንተ ልብስ የለህም፣ የምትበላው የለህም። ከዛ ግን ስልክህን ደግሞ መቀየር ትፈልጋለህ። Which one፣ የቱን ነው አንተ የምትመርጠው? In your right mind ስልክ ትገዛለህ? አገዛማ። መጀመሪያ ምግብ፣ መጠጥህን፣ ልብስህን ነው የምታደርገው። አሁን donate ያደረገልህንም ገንዘብ በአግባቡ አንተ በትክክል የተቀደደብህ ላይ፣ ሀገሪቷ ተቀዶባት የሰፋባት ቦታ ላይ መጣፊያ ብታደርገው አይሻልም?
እና አንዳንድ ሰዎች የሚሉት ነገር አለ። ለምሳሌ የነዳጅ ወጪን፣ ነዳጅ 1 ሊትር ነዳጅ እዚህ የምንገዛበትን ብር ወደ ዶላር ብትመነዝረው ዓለም ላይ እየተቀዳበት 1 ሊትር ነዳጅ ሌላ ዓለም ላይ ከ3 እስከ 5 ዶላር ገብቷል። ስለዚህ ያንን directly ብትመነዝረው ወደ እኛ ሀገር እኛ በጣም በርካሽ ነው እንደውም ነዳጅ እየቀዳን ያለ ነው።
ለእነሱ አንድ ጥያቄ አለኝ። ገቢያችሁን መንዝሩት እስኪ በዶላር ምቱና።
እኔ እሱን መንዝሬ by the way ማለት ነው የምር አፈርኩ።
ገቢያቸውን ይንገሩ።
የምር በነጻ የምናገለግል ያህል ነው የመሰለኝ።
እንዴ?
ምክንያቱም አንድ ልጅ የሆነ ጊዜ ሲል ሰምቸው አረብ ሀገር የሚኖሩ ሴቶች እስከ $1,000 ድረስ per month ይከፈላቸዋል። ከ500 እስከ $1,000 ድረስ ይከፈላቸዋል። ስለዚህ መንዝረው ወደ ኢትዮጵያ
52,000 ምናምን።
የቤት ሰራተኛ ነው by the way።
የቤት ሰራተኞች። እና ኢትዮጵያ ውስጥ ጥሩ position ላይ ያለ ወይም የአንድ ድርጅት general manager የምትለው እንኳን ሰው እስከ 50 ሺህ ብር በላይ ይከፈለው አለ፣ 50ና 60 ሺህ ብር በላይ አይከፈለውም። በቃ reality። ከጸሐፊ ተነስተ ደግሞ ከፍ እያልክ ልሂድ ካልክ ከ3,000 ብር ነው የሚነሳው። ጽዳት 2,000 ብር ነው የሚከፈለው እዚህ ሀገር። እና ነዳጅ ለምሳሌ ይሄ 50 ሺህ ብር የሚከፈለው ሰው ነዳጅ per month እኮ እስከ 10,000 ብር ድረስ ይቀዳል።
አዎ፣ obviously።
ስለዚህ like አንድ አምስተኛውን ወስዷል ማለት ነው።
By the way አንድ መስራት የሌለብን ስህተት ምንድን ነው? አንድ ሀገርን ከአንድ ሀገር ጋር ስናነጻጽር መንዝረን አይደለም ማነጻጸር ያለብን።
አይ ቀላል ጥያቄ እኮ ጠየቅኩልህ። ገቢህም መንዝረህ ንገረኝ አልኩህ እኮ። አሁን ለምሳሌ አይ እንዴ ማኪያቶ እኮ እዛ አንተ ምን ሆነህ ነው እንዴ $1.5 እኮ ነው የሚጠጡት፣ በኢትዮጵያ ስንት ማለት ነው እንዴ? በጣም ብዙ እኮ ነው፣ 70 ብር ነው፣ 80 ብር ነው ይልሃላ። እሺ አንተስ ወርሃዊ ደሞዝህን ለዶላር አካፍለውና ንገረኝ።
$100 ነው። ለ100 ዶላር በላይ በጣም አብዛኛው የኢትዮጵያ ሕዝብ $100 ነው በወር የሚከፈለው።
ገባ? አሁን ምን መሰለህ ስሌቱ Exact ምን መሰለሽ ስሌቱ፣ ያኛው $1.5 ማኪያቶ የገዛው ሰውዬ በወር $1,000 earn እያደረገ ሊሆን ይችላል።
እና 10,000 ብር ድረስ ነው።
ልዩነቱን አየኸው? አንተ 1,000 ኢትዮጵያ ብር ተከፍሎ በብር ከ50 ማኪያቶ ጠጣት።
የት ነው የምጠጣው? የምን ማኪያቶ? የኮኮናት ራሱ አጠጣም።
Expensive እኮ ነው ኮኮናት። ሲኒውን ባዶ ሲኒ አይሰጥህም አይደለም ማኪያቶ ሊሰጥ። አሁን ገባ? Exactly ይሁን ስትይ ከአንድ ሰው ጋር በዚህ በነዳጅ ጉዳይ ተከራክረን የነበረው ነገር ትዝ ብሎኝ ነው። ነዳጅ ሊጨምር ነው ምናምንም ሲባል፣ የሚገርምህ ግን እንደዛም ሆኖ ከአጎራባች ሀገሮቶች በጣም ርካሹ የኛ ነው አለኝ። ገቢያችንስ አልኩት እ አለኝ። ገቢያችንስ like እኛ የምናስገባው ነገር earn የምናደርገው ገቢ እንዴት ነው ይመነዘርልሃል ወይ አልኩት። አዎ አንተ እውነትህን ነው ምናምን ነገር፣ እሱ እኮ ነው ትልቁ። ታዲያ አሁን እኮ ለምሳሌ ይኸውልህ ነዳጅ 36 ብር ከምናምን የነበረ ቤንዚን 47 ብር ከምናምን ሲገባ የኔም ደሞዝ በ percent ከፍ ብሎ ቢሆን ኖሮ አይታወቅህም እኮ።
ሲጀመር ልዩነትም የለውም እንጂ።
በቃ እኮ ምንም አይመስልህም እኮ።
እኔም እሱን ነው የምለው።
ምንም እኮ አይመስልህም። አሁን እኮ እየጮህን ያለ ነው inflation inflation ኡ ኡ ኡ ኡ ኡ የምንለው እኮ ምን ሆኖ መሰለ፣ ገቢ እዚህ ጋር እንደ ህፃን ልጅ ቆሞ ቀስ እያለ እያደገ የኔ ወጪ ግን እየተመነደገ ነው።
ሊያውም በአጭር ፍጥነት።
በጣም በአጭር ፍጥነት።
እንትኑ እሱ ነው። ሰው አልገባውም። By the way ሀገሪቱ ያለችበት ሁኔታ አይገባችሁም ምናምን። ያ እንዴ
በሚገርም ሁኔታ እኮ ማለት ነው አሁን ላይ አንድ እቃ ለመግዛት በየቀኑ ብትሄድ ራሱ እንደ አዲስ ስንት ብር ነው እያልክ ነው የምትገዛው።
ዋጋ መጠየቅ።
ዋጋ እየጠየክ ነው።
አንድ እቃ ለመግዛት ስትል የዛሬ 7 ወር 8 ወር በፊት ቤት ለመከራየት እንደዚህ እየዞርን የሚያማምሩ ቪላዎች፣ የሚያማምሩ G+ ምናምኖች ስንጠይቅ 30,000 ብር፣ ኧረ በስመ አብ፣ 40,000፣ ኦሮሮሮሮ፣ ይሄማ በፍጹም አይታ። አሁን ዛሬ የቤት ኪራይ ስንት እንደሰማው ታውቃለህ? $4,000። ዶላር ነው by the way።
ዶላር።
ብር መስሎት ሰው አይ ርካሽ ነው እንዳት፣ ዶላር ነው። Like በብር ምትት ወደ 200 ምናምን ሺህ ብር በወር።
G+1 እና G+2 ቤት።
አሁን አየዋ፣ በወር ማለት ነው። ስለዚህ inflation እንዲህ ጠቅ እርግጥ ነው የሆነ data ሳይ በቀጣይ አመታቶች inflation ኑ የመቀዝቀዝ ነገር ይኖረዋል የሚል እንግዲህ ያው forecast ነው።
በምን ምክንያት ነው አሁን?
ግምት ነው።
Forecast ስለሆነ እሺ እንጠብቃለን።
ምን ይሻላል ግን አሁን እነዚህ ነገሮች solve ለማድረግ፣ foreign currency ለመጨመር ምናምን ምን ብታደርግ ይሻላል? እንደ ሀገርም እንደ ግለሰብም። እንደ ግለሰብ እንኳን ምንም አናደርግም፣ ግን እንደ ሀገር
ግለሰብ ያው ምንድን ነው ከሀገር መውጣት ነው ዋናው የሚጠቅመው ነገር። ምንም ጥያቄ የለም።
እንደ ግለሰብ እንደ ግለሰብ ስትይ አንድ እንትን የወጣ ሪፖርት እያየው ነበርና አንዳንድ ባለሙያ by the way ማለት ነው ምኑ ጋር ነው ባለሙያነቱ ሁላ የሚያስብል ትንታኔ ሲሰጥ ትሰማለህ።
በሱዳንም ቢሆን አድርገን።
ባለ እንትኑ ነዋሪዎች ያጠረባቸውን የተወደደባቸውን ምርቶች ራሳቸው በማምረት እንዲያካክሱ ምናምን ነገር ይላል። እና አንዱ ብድግ ብሎ ነዳጅ ልቆፍር በሬ ላይ ምንድን ነው መብራት ላመንጭ
እንትን የተባለው ትዝ አይልህም? እኔ ይህን ዜና ኢቢኤስ ቲቪ ላይ ነው ያየሁት።
ዘይት አይጠቅምም የተባለ።
ሴት ናት Interview የሰጠችው እና የመንግስት ባለስልጣን ናት እና ዘይት በጣም የጨመረ ሰሞን፣ ዘይት 1200 ብር ገብቶ ሰው ያለ ሰሞን ማለት ነው፣ መታ ኮስተር ብላ ነው by the way መግለጫ የሰጠችው፣ የዘይትን ጉዳቶች በመረዳት ከእናቶቻችን ሙያ በመማር ዘይት ቀንሱና ወጪ ቀንሱ አለች።
ጉዳቶች እናቶቻችን ራሱ we use ዘይት ችግር የለም እኛ እንጠቀም ነበር ዘይት።
አስበዋል። እሷ ሴትዮ ቆይ አንዴ ምናምን ብላ እዚህ ጋር እኮ በዘይት የሆነ ነገር እየጠበሰች ይሄ ነገር አይበስልም እንዲ ምናምን ብላ አንተን
እና ምንድን ነው መሰለህ solution wise የመጀመሪያው ነገር ሁሌ የምንለው ነገር priority ነው። ገብቷል። Even እኮ በመንግስት ደረጃ እኮ ለምሳሌ በውጭ ምንዛሬ ጉዳይ ላይ priority list የሚባል ነገር ተቀምጧል። That means ማለት ነው ቅድሚያ የምሰጠህ አንገብጋቢ የምትለው ነገር ማለት ነው። So አንገብጋቢ የምትለውን ነገር ተግብረው፣ ተቆጣጠር። እኔ ምክንያቱም ምን ያርግ መንግስት አስቸገረው እኮ ምናምን ልትለኝ አትችልም። ባንክም የመንግስት ናቸው፣ በ under control ናቸው። ጉምሩክም under control ነው። ስለዚህ ይሄን መቆጣጠር ቀላል ነው፣ አይከብድም። ገባ? ምንም አንድን መኪና አስመጪ በሳምንት 20 20 መኪና ሲያራግፍ ስታየው ቀላል እኮ ነው። ከየት ነው የምታመጣው? አባቱ ከየት ነው እያመጣ ያለው ውጭ ምንዛሬውን? አይ X የሚባል ባንክ ሰጥቶ ነው። እንዴት ሰጠ? ከየት አምጥቶ ሰጠ? ገባ? ለምሳሌ አስበው ወላጅ ሆነህ የ5 ዓመት ልጅህ ስልክ ይዞ ይመጣ፣ iPhone ምናምን ይዞ ይመጣ፣ ምን እንደምትለው?
ጌታ መጣ።
መጀመሪያ ታጋጨዋለህ።
አዎ ልክ ነሽ። አንድ ጥፊ ሸዋ ታደርግና ከየት ነው ያመጣው?
አየህ፣ ለምንድነው ከየት ነው ያመጣው? ከየት የሚያመጣው ምን ችግር አለው? ምንህን ይጎዳዋል? አንተ ጥያቄው ምንድን ነው? ሰርቆስ ቢሆን? አየህ አይደል? እንዲህ ነው control የምታደርገው ነገሮች። አንዳንዴ የሆነ ከተራው ማህበረሰብ angle የሚታዩ solution ኦችን suggest ማድረግና በላይ ያሉ ሰዎችን ቢያዳምጡ ጥሩ ነው። ሲቀጥል ትልቁና ዋነኛው ነገር ሁልጊዜ ኤክስፖርት ስላረክ foreign currency ታመጣለህ ማለት አይደለም። Substitute የሚያደርግ ነገር ማምረት አለብህ። ገብቶሃል? የሚተካ ለምሳሌ በምግብ ራሳችንን መቻል አለብን። አሁን ስንዴ ስንዴ እየተባለ ነው። Okay, we'll see። አሁን በዚህ ጉዳይ ላይ ምንም አስተያየት መስጠት አልፈልግም። በስንዴው ጉዳይ ላይ ለምን መሰለህ? እንየው በቃ next year ነው አይደል? እንየው እና እውነት መፍትሄ ካመጣ ቆሜ አጨበጭባለሁ። እዛኔ ነው የምናወራው በስንዴ ጉዳይ ላይ። ስለዚህ እንዳልኩ ግን እንደዚህ አይነት ፕሮጀክቶች ላይ ትኩረት ሰጥተህ መስራት አለብህ።
እኔ ደግሞ መጨመር ፈልገው መሰለ፣ ቅድም ማራም የሆነች ሰዓት ላይ አንስተው ነበርና agriculture ኡ ወይም ይሄ የግብርና እንትኑን since በግብርና የምንመራ ስለሆንን ማለት ነው፣ እሱን more advanced ወደ ማድረግ ብንሄድ አሪፍ ይመስለኛል። መኪናም ካስመጣን ትራክተሮችን እንዳለችው ቅድም እናስመጣና advance እሱን ያለው like እሱን advance እያደረግን ብንሄድ ለውጥ የሚኖር ይመስለኛል። ምክንያቱም ምርት በጨመረ ቁጥር at least የምንበላው ነገር ይኖራል። እየበላን ቢያንስ እናለቅሳለን።
ምን መሰለህ ግን እኔ አሁን እዚህ ጋር በጣም ያው ሀገሪቷ agriculture ላይ ምናምን ስላለች ምናምን ሲባል እኔ የሚገርመኝ ነገር ነው ታውቃለህ፣ እንዴ እድለኛ ነን ማለት እኮ ነው። ገባ? At least የምንበላውን ነገር ከውጪ ማሻት በቃ ከውጭ እንዳትፈልግ መሆን ትችላለህ ማለት ነው።
በጣም።
አልተጠቀምክበትም። ስለዚህ utilize it። አሁን ምንድነው መሰለህ፣ 85% ኡ የኢትዮጵያ ማህበረሰብ ገበሬ ነው። ወደ ኢንዱስትሪው ለማምጣት ምናምን no፣ አታምጣው።
አታምጣው፣ እዛው እንዳለ አዎ።
ወደ ኢንዱስትሪው አታምጣው። እሱን mechanize አድርግለት፣ አግዘው። ከዛ እኮ maybe አይታወቅም እኮ።
አመቱን ሙሉ እንዲያርስ ማድረግ፣ ጉልበቱን ሳይበዘብዝ ቀላል በሆነ መንገድ እንዲያርስ የሚደረግበትን መንገድ ማመቻቸት፣ እሱ ነው more የሚሻለው።
አዎ፣ በሞቃት ምናምን ጊዜ ራሱ በጣም ብዙ እንትን lose ይደረጋል።
85% ኡ ህዝብ አምርቶ 120 ሚሊዮን ህዝብ መመገብ አልቻለም። Maybe ግን mechanize ብታደረገው 15% ኡ አምርቶ 120 ሚሊዮን መመገብ ሊችል ይሆናል።
ቻይና እኮ በጣም ትንሽ percent እኮ ነው ገበሬ ያላት። ቻይና በጣም ትንሽ percent ኡ ነበር ገበሬ፣ ያ ሁሉ ቢሊየን ህዝብ ነበር የሚመግቡት።
ግን ምግብ አያስገቡም።
አሁንም እንደዛው ነው።
Anyways አስቡበት፣ አስቡበት። እንግዲህ ዛሬ በኢኮኖሚ ጉዳይ ላይ ትንሽ ቆጠትም ብለን ቢሆን ቆፍጠን አድርገን ያወራ ነው። ምክንያቱም የኑሮ ሁኔታ የኑሮ ጉዳይ ስለሆነ።
ያሳስባል።
አዎ፣ ከቀን ወደ ቀን በጣም ብዙ ሰው ብዙዎቻችን እየከበደን ስለሆነ።
ያዝነው ስንል ሲሸሽ፣ ያዝነው ስንል ሲሸሽ፣
ደረሰ።
ጠብ ሲል
ከዛ ደግሞ በዚህ በኩል አጠገብ ደግሞ በሆነ luxury መኪና ፉ ምናምን ሲል ትደነግጣለህ።
ውሃ
አይ፣ የሆነ calculation ማስተት አለ ምናምን ትላለህ። እና anyways የነበረን ቆይታ ይሄንን ይመስላል። Like፣ subscribe፣ share ማድረግ አትርሱ። ሀሳቡ የተመቻችሁን አስተያየታችሁን ስጡን። የሳትነው ነገር ካለም አይ ይሄ እንደዚህ አይደለም በሉን፣ እንሰማለን። ችግር የለውም። ለነበረን ቆይታ እናመሰግናለን።
እናመሰግናለን። መልካም ጊዜ።
ማክሰኞ እስከምንገናኝ
መልካም ሳምንት ይሆንላችሁ።